ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በአመሻሹ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን እናነሳለን። በተለይ ደግሞ ዛሬ ምሽት የሚደረጉ ጨዋታዎችን በማስመልከት የምናነሳቸው በርከት ያሉ ጉዳዮች ያሉ፣ ከኢትዮጵያ ብሔራዊ ቡድንና ከግብጽ ብሔራዊ ቡድን ጨዋታ ጋር በተያያዘ ሰፋ ያሉ ጉዳዮችን ወደ እናንተ እናደርሳለን። በጣም ተጠባቂው ጨዋታም ዛሬ ምሽት 4 ሰዓት ላይ ይደረጋል። እንግዲህ ሁለቱ ቡድኖች ዛሬ በካይሮ ዓለም አቀፍ ስቴዲየም ጨዋታቸውን የሚያደርጉ ነው የሚሆነው። ከዚህ ጨዋታ ጋር በተያያዘ በርካቶች ሀሳቦቻቸውን እያጋሩ ይገኛሉና እነሱን ጉዳዮች እያነሳሳን ቆይታን እናደርጋለን። ከዛ በተጨማሪ በላቲን አሜሪካም የዓለም ዋንጫ የማጣሪያ ጨዋታዎች እየተደረጉ እንደሆነ ይታወቃል። እንግዲህ ሌሊት ላይ በተደረጉ ጨዋታዎች ብራዚል 3-0 በሆነ ውጤት ማሸነፍ ችላለች። ኤስቴቫኦ ዊሊያን፣ ከዛ በተጨማሪ ሉካስ ፓኩዌታና ብሩኖ ጊማሬሽ ባስቆጠሩት ጎል። ከዛ በተጨማሪ ግን አርጀንቲናም እንዲሁ ጨዋታውን ማሸነፍ ችላለች እና በዚህ ጨዋታ ላይ ብዙ ነገሮች ይነሳሉ። ሊዮኔል ሜሲ የመጨረሻ የብሔራዊ ቡድን ጨዋታውን እንግዲህ በሀገሩ በቦነስ አይረስ ወይም በአርጀንቲና ምድር የመጨረሻ የብሔራዊ ቡድን ጨዋታውን ያደረገው። ከዚህ በኋላ እንግዲህ በዓለም ዋንጫ ውድድር ላይ እንግዲህ ይሳተፍና ከዛ በኋላ ከብሔራዊ ቡድኑ ጋር የሚቀጥልበት እድል ጠባብ እንደሆነ እየተገለጸ ይገኛል። ከጨዋታው በኋላ ሊዮኔል ሜሲ የተለያዩ ሀሳቦቹን አጋርቷል። ትናንትናም ድንቅ ሆኖ ነው ያመሸውና ከእሱ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። በአውሮፓ፣ በአፍሪካና በላቲንም ዛሬም የሚደረጉ የዓለም ዋንጫ የማጣሪያ ጨዋታዎች ይኖራሉ። እነሱንም እያነሳሳን ቆይታን እናደርጋለን። እንደተለመደው ደግሞ ክለቦችን የተመለከቱ፣ ትልልቅ እንግዲህ የሚባሉትን እግር ኳስ ክለቦች የተመለከቱ በርከት ያሉ ስፖርታዊ ጉዳዮች ዛሬ ከጠዋት ጀምሮ ሲነሱ የነበሩትን እያነሳሳን ቆይታን እናደርጋለን። እናንተም ቆይታችሁን ከዚህ ቻናል ጋር እንድታደርጉ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን አድርጉ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። የሀገር ውስጥ ጉዳዮቻችንን በማስቀደም እንጀምር። ውድ ቤተሰቦቻችን፣ ግድቡን በጋራ እንደሰራ ነው ለጨዋታውን በጋራ እንቁም ብለዋል አሰልጣኝ መሳይ ተፈሪ። ዛሬ ኢትዮጵያ ብሔራዊ ቡድን ከግብጽ ብሔራዊ ቡድን ጋር ከሚያደርጉት ጨዋታ ጋር አያይዘው ሀሳባቸውን ሲሰጡ ነው ይህንን ሀሳብ ያጋሩት። ዛሬ የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ምሽት 4 ሰዓት ሲል ከግብጽ ብሔራዊ ቡድናቸው ጋር በካይሮ ኢንተርናሽናል ስቴዲየም ጨዋታውን እንደሚያደርግ ይታወቃል እና ከጨዋታው ጋር በተያያዘ በርከት ያሉ ጉዳዮች እንግዲህ እየተነሱ ይገኛሉ። የኢትዮጵያ ብሔራዊ ቡድን አሰልጣኝ የሆኑት አሰልጣኝ መሳይ ተፈሪ ሀሳባቸውን ሰጥተዋል። የኢትዮጵያ ሕዝብ እንዲመለከት ጋብዛለሁ ሲሉም ጭምር ነው የተናገሩት። የዋሊያዎቹ ዋና አሰልጣኝ መሳይ ተፈሪ ቡድናቸው የግብጽ ብሔራዊ ቡድን ተጫዋቾችን ለማቆም ሜዳ ላይ በጋራ እንደ ቡድን እንዲፋለምም ጭምር ነው ያሳሰቡት። ጨዋታው ለሕዝቡ ትልቅ ትርጉም ያለውን ያሉት መሳይ ተፈሪ በሂሳባዊ ስሌትም ቢሆን አለቀ የሚባል አይደለም፣ ጠባብም ቢሆን እድል አለን ሲሉ ጭምር ነው እየተናገሩ የሚገኙት። የኢትዮጵያ ብሔራዊ ቡድን እንግዲህ በዓለም ዋንጫ የማጣሪያ ጨዋታ እያደረገ ይገኛልና በዚህም እንግዲህ በምድብ አንድ ላይ ነው የሚገኘውና በዚህ በምድብ አንድ ላይ ደግሞ በሚገኝበት እንግዲህ ስድስት ቡድኖች ይገኛሉ። በሁሉም ቡድኖች ላይ ስድስት ቡድኖች ናቸው የሚገኙት እና እስካሁን ድረስ የኢትዮጵያ ብሔራዊ ቡድን ስድስት ጨዋታዎችን ያደረገው። ከዛ በተጨማሪ ግን በዚህ ምድብ ሰባት ጨዋታዎችን ያደረጉ ቡድኖች አሉ። ለምሳሌ ትናንትና ሴራሊዮን እና ጊኒ ቢሳው ትናንትና ጨዋታቸውን አድርገው አቻ ተለያይተዋል እና ሴራሊዮን ነጥቧን 9 ያደርሳለች። እንዲሁ ጊኒ ቢሳውም እዚህ ምድብ ላይ 7 ነጥብ ያላት ሌላኛዋ ቡድን ናት። የኢትዮጵያ ብሔራዊ ቡድን እነዚህ ሁለት ቡድኖች ትናንትና ጨዋታቸውን ከማድረጋቸው በፊት ስድስት ነጥቦችን ይዛ አራተኛ ደረጃ ላይ ተቀምጣ እንደነበር ይታወሳል። ከስድስቱ ቡድኖች መካከል ማለት ነውና አሁን እንግዲህ ቀሪ ጨዋታዎች ይቀራሉ። እንግዲህ ስድስት ቡድኖች እዚህ ምድብ ውስጥ ከመኖራቸው ጋር በተያያዘ 10 ጨዋታዎች ናቸው በአጠቃላይ በዚህ ምድብ የሚደረጉትና ሰባተኛና ስምንተኛ ጨዋታቸውን ያደርጋሉ። ከዛ ደግሞ ሌሎች ሁለት ጨዋታዎች ይቀራሉና ገና አለቀ የሚባል ነገር የለም ሲሉ ነው የተናገሩት። ይህንን ምድብ የግብጽ ብሔራዊ ቡድን በ16 ነጥቦች እየመራው ይገኛል ምድቡን። ቡርኪና ፋሶ በ11 ነጥቦች ትከተላለች። ሴራሊዮን ከኢትዮጵያ ብሔራዊ ቡድንም አንድ ከፍ ያለ ጨዋታን አድርጋለች። እንግዲህ ሴራሊዮን 9 ነጥቦችን ነው መሰብሰብ የቻለችው። ጊኒ ቢሳው ደግሞ 7 ነጥቦችን ነው መሰብሰብ የቻለችው። የኢትዮጵያ ብሔራዊ ቡድን 6 ነጥቦችን መሰብሰብ የቻለበትን አጋጣሚ ነው የተመለከትነውና የዛሬው ጨዋታ የሚጠበቅ ነው። ከዛ በተጨማሪም ቀጣይ ጨዋታም እንዲሁ ይኖራቸዋልና አለቀ የሚባል ነገር የለም ሲሉ ነው አሰልጣኝ መሳይ ተፈሪ ሀሳባቸውን እየሰጡ እንደሚገኝ እየተገለጸ የሚገኘውና ይህንን ጨዋታ በጋራ እንድናደርግም ጥሪ ያቀርባለሁ ሲሉ ጭምር ይናገራሉ።
ጠንካራ ጨዋታ እንደሚሆን ምንም ጥያቄ የለውም። የኢትዮጵያ ሕዝብ እንዲመለከት ግን ጋብዘዋለሁ። ዛሬ እንደባለፈው አይደለም የምንገጥመው ሲልም ጭምር ነው አሰልጣኙ ሀሳቡን የሰጠው። ባለፈው ጨዋታ ክፍተቶች ነበሩብን፣ አሁን ግን እነሱ ላይ ሰርተናል። ከንግግር ባለፈ ደግሞ ሜዳ ላይ የምናሳየው ነገር ይናገራል። እንግዲህ ከጨዋታው በኋላ መፎከር ይሻላል ሲሉ ጭምር ነው አሰልጣኝ እንግዲህ መሳይ ተፈሪ ሀሳባቸውን እየሰጡ የሚገኙት። ስለ ግብጽ ተጫዋቾችም ጥያቄ ቀርቦላቸው ነበር። አሰልጣኝ መሳይ ተፈሪ እዚህ ቡድን ውስጥ በጣም ጥራት ያላቸው ተጫዋቾች እንዳሉ ይታወቃል። የግብፁ እንግዲህ አምበል የሆነው የሊቨርፑሉ ተጫዋች ሞሐመድ ሳላህ አለ። ከዛ በተጨማሪ ለማንቸስተር ሲቲ የሚጫወተው እንዲሁ ኦማር ማርሙሽ በዚህ ቡድን ውስጥም ያለ ተጫዋች ነው። እነ ትሬዜጌውን የመሳሰሉ ደግሞ ጥሩ ጥሩ ተጫዋቾች ያሏቸው እና የግብጽ ብሔራዊ ቡድን ከዚህ ጋር በተያያዘ ጥያቄ ቀርቦላቸው ነበር። አሰልጣኝ መሳይ ተፈሪም ጥራት ያላቸው ተጫዋቾች እንዳሏቸው በደንብ እናውቃለን፣ እንደ ቡድን ግን መስራት ይኖርብናል ሲሉ ጭምር ነው የተናገሩት። ተጫዋቾቻቸውን ለመቋቋምና የምንፈልገውን ለማሳካት ከፍተኛ የሆነ የትብብርና የህብረት ስራ ያስፈልገናል ሲሉ ጭምር ነው የተናገሩት። አሰልጣኙ ባስተላለፉት መልእክትም ሜዳ ላይም ከሜዳ ውጭም ሀገር ቤትም ግድቡን በጋራ እንደሰራ ነው ጨዋታውንም በጋራ መቆም አለብን ሲሉ ጭምር ሀሳባቸውን ሰጥተዋል። የኢትዮጵያ ብሔራዊ ቡድን ከግብጽ አቻው ጋር ዛሬ የዓለም ዋንጫ የማጣሪያ ጨዋታውን ያደርጋል። ጨዋታው እንግዲህ በግዙፉ ካይሮ ኢንተርናሽናል ስቴዲየም ነው ከምሽቱ 4 ሰዓት ጀምሮ መካሄዱን የሚጀምረው። ዋሊያዎቹ እንግዲህ በጨዋታው የተለመደውን ማሊያ ለብሰው ይገባሉ። አረንጓዴ ማሊያን ለብሰው እንደሚገቡ፣ ቢጫ ቁምጣና ቀይ ካሶተኒ እንደሚያደርጉ ይፋ ተደርጓል። ይህንን ጨዋታ ደቡብ አፍሪካውያን ዳኞች ናቸው የሚመሩት። ደቡብ አፍሪካዊው ዳኛ ቶም አቦንጊሌ ይህንን ጨዋታ በመሀል ዳኝነት እንደሚመሩትም ይፋ እንደተደረገ ነው ዘገባዎች የሚያሳዩት። ጠዋት በነበረው ፕሮግራማችን ላይ ውድ ቤተሰቦቻችን ምናልባት ይህንን ጨዋታ መመልከት የምትፈልጉ ከሆነ በምን መመልከት እንችላለን እንግዲህ ለምትሉን ቤተሰቦች ይህንን ጨዋታ እንግዲህ በዲኤስቲቪ ቻናል ቁጥር 227 ላይ ይህ ጨዋታ እንደሚተላለፍ ነው እንግዲህ መረጃዎች የሚያሳዩት። ኤስኤስ አፍሪካ ወይም ሱፐር ስፖርት አፍሪካ አንድ ቻናል ላይ ጨዋታው በቀጥታ እንደሚተላለፍ የሚያሳዩ መርሃ ግብሮች አሉ። ሌሎች ደግሞ የመመልከቻ አማራጮች ካሉ እንዲሁ ወደ እናንተ የምናደርስ ነው የሚሆነው። እስካሁን ግን ያረጋገጥነው በሱፐር ስፖርት አፍሪካ አንድ ቻናል ላይ 227 ቻናል ቁጥር 227 ላይ ዲኤስቲቪ ላይ እንደሚተላለፍ የሚያሳዩ ነገሮች ናቸው ያሉት። ካለፉት ሶስት የቅርብ ጊዜ የእርስ በርስ ግንኙነቶች እንግዲህ ኢትዮጵያ አንድ ጊዜ እንዲሁም ደግሞ ግብጽ ሁለት ጊዜ ማሸነፍ ችለዋል። በመጨረሻ ሶስት ጨዋታዎች ማለት ነው። በአጠቃላይ አምስት ጎሎች ሲያስቆጥሩ ዋሊያዎቹ ሁለቱን ጎል አስቆጥረዋል። በግብጽ ብሔራዊ ቡድን መረብ ላይ ደግሞ ያሳረፉት የጎል ብዛት እንደሆነ ነው መረጃዎቹም እያሳዩ የሚገኙት። ከዚሁ ከሀገር ውስጥ አንውጣና አንድ መረጃን እናጋራችሁ። ቡናማዎቹ ኢትዮጵያ ቡናዎች አዲስ ታሪክ በመጻፍ ዛሬ አንድ ድል አግኝተዋል። ኢትዮጵያ ቡና ከጋርዴ ኮትስ ጋር ባደረገው የሴካፋ የካጋሜ ካፕ ውድድር የምድብ ጨዋታ 6-0 በሆነ ውጤት ነው ያሸነፈው። ለቡናማዎቹ የማሸነፊያ ግቦቹን አማኑኤል አድማሱ ሶስት ግቦችን ማስቆጠር ችሏል። ዘላለም አባተ ሁለት ግቦችን ሲያስቆጠር አቡበከር አዳሙ ቀሪውን አንድ ጎል ከመረብ ጋር ያሳረፈ ተጫዋች ነው። ቡናማዎቹ እንግዲህ በመጀመሪያዎቹ 3 ደቂቃዎች ውስጥም ሁለት ጎሎችን ማስቆጠር ችለዋል። ኢትዮጵያ ቡና በሴካፋ ካጋሜ ካፕ ውድድር ታሪክ በመጀመሪያው አጋማሽ አራት ጎሎችን ያስቆጠረ የመጀመሪያው ክለብ አድርጎታል። ቡናማዎቹ በመጀመሪያው የምድብ ጨዋታ ከሲንጊዳ ብላክ ስታርስ ጋር 0-0 መለየታቸው የሚታወስ ነው። ምድቡን በ4 ነጥብ መምራትም የጀመረው ኢትዮጵያ ቡና በቀጣይ የምድብ ሶስተኛ ጨዋታውን ደግሞ ከኬንያ ፖሊስ ጋር ጨዋታውን እንደሚያደርግ ነው የወጣላቸው መርሃ ግብር የሚያሳየው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና እንግዲህ በርከት ያሉ ጨዋታዎች ተደርገዋል። ከእነዚህ መካከል ግን የኮንሜቦል የዓለም ዋንጫ የማጣሪያ ጨዋታዎችን ነው የምንመለከተው። እንግዲህ ወይ ወደ ዓለም ዋንጫ እያለፉ ያሉ ሀገራትን ለይቷል። ይሄ አህጉር ማለት ነው የላቲን አሜሪካ እንግዲህ እነ አርጀንቲና፣ እነ ዩራጓይ፣ እነ ብራዚል እንግዲህ ይህንን ውድድር እየተቀላቀሉ እንደሆነ ተረጋግጧል። አርጀንቲና ትናንትና በቦነስ አይረስ ትናንትና ጨዋታዋን አድርጋ ነበር። በአርጀንቲና ምድር ትናንትና ቬኔዙዌላን ነበር ያስተናገደችው። ጠዋት በነበረው ፕሮግራማችን ላይ ከዚህ ጨዋታ ጋር በተያያዘም በርከት ያሉ ጉዳዮችን አንስተናል። ሊዮኔል ሜሲ ሁለት ጎሎችን አስቆጥሯል። ላውታሮ ማርቲኔስ ደግሞ ቀሪውን አንድ ጎል ያስቆጠረ ተጫዋች እንደሆነ ገልጬላችኋለሁ። በጠዋቱ ፕሮግራማችን ምናልባት ያላነሳነው ውጤት ብራዚል እና ቺሊ ያደረጉት ጨዋታ ነበር። የካርሎ አንቸሎቲው ብራዚል ትናንትና 3-0 በሆነ ውጤት ነው ማሸነፍ የቻለችው። ትናንትና ሶስት ግቦችን ብራዚል ስታስቆጠር ኤስቴቫኦ ዊሊያን 38ኛው ደቂቃ ላይ ቀዳሚ ያደረገውን ጎል ማስቆጠር ችሏል። ሉካስ ፓኬታ ተቀይሮ በገባ አንድ ደቂቃ ባልሞላ ጊዜ ውስጥ ነው ጎል ማስቆጠር የቻለው 72ኛው ደቂቃ ላይ። ከዛ በተጨማሪ ብሩኖ ጉማሬሽም ትናንትና ጎል ያስቆጠረ ሌላኛው ተጫዋች እንደሆነ ተመልክተናል። ለካርሎ አንቸሎቲው የብራዚል ብሔራዊ ቡድን ትናንትና እነዚህ ናቸው ጎሎቹን ማስቆጠር እንደቻሉ የተመለከትነውና ይህንን የጨዋታ ውጤት ነበር በጠዋቱ ላይ ያነሳነው። አሁን ላይ በትልቁ ለማንሳት የወደድነው ጉዳይ ከዚህ ከላቲን አሜሪካ ጨዋታዎች ጋር በተያያዘ የሊዮኔል ሜሲን ጉዳይን ነው። ሊዮኔል ሜሲ እንግዲህ በዚህ ውድድር ላይ ድንቅ ጊዜያቶችን አሳልፏል። እንግዲህ ከዚህ ውድድር ውጭ ግን ስናነሳ ትላንትና ለአርጀንቲና ብሔራዊ ቡድን በተለይ በሀገሩ ያደረገው የመጨረሻው ጨዋታ ነው። ከዚህ በኋላ እንግዲህ የዓለም ዋንጫ የማጣሪያ ጨዋታዎች በቦነስ አይረስ አይደረግም ይሄኛው የዓለም ዋንጫ እስኪጀመር ድረስና የሚቀጥለው የዓለም ዋንጫን ካልሆነ በስተቀር ይሄኛው የዓለም ዋንጫ የሀገራቸውን ውድድር ጨርሰዋል እና በነጥብ ጨዋታዎች ላይ ከዚህ በኋላ በቦነስ አይረስ ወይም በአርጀንቲና ምድር ጨዋታ እንደማያደርግ ተረጋግጧልና በርካቶች ትላንትና የመጨረሻው ነው፣ እንዲሁም እሱም አረጋግጦታል የመጨረሻው ጨዋታ እንደሆነ በአርጀንቲና ያደረገውና ትላንትና ደጋፊዎቹ ሙልት ብለው ስቴዲየም ተገኝተው እንግዲህ ስንብት እንዳደረጉለት ጭምር ነው የተነገረው። ከዚህ በኋላ እንግዲህ በዓለም ዋንጫው ላይ አርጀንቲናን ወክሎ ይሳተፍና ከዛ በኋላ ከብሔራዊ ቡድን ግልጋሎቱ ራሱን ሊያገል የሚችልበት እድል እንዳለ ጭምር ነው እየተገለጸ የሚገኘው። እሱ ብቻ አይደለም፣ ኒኮላስ ኦታሜንዲም ትላንትና የመጨረሻውን ጨዋታ በሀገሩ ምድር እንዳደረገ ይፋ አድርጓል። ሊዮኔል ሜሲ ግን ትናንትና የመጨረሻ ጨዋታውን ነው በአርጀንቲና ምድር ያደረገው። ለአርጀንቲና ብሔራዊ ቡድን ደግሞ የዓለም ዋንጫ ላይ ተሳትፎን ያደርጋል። ሊዮኔል ሜሲ ሀሳቡን ሰጥቷል። መጨረሻው እየቀረበ መሆኑን አውቃለሁ ሲልም ጭምር ነው የተናገረው። ሊዮኔል ሜሲ ትናንትና ሌሊት አርጀንቲና ቬንዙዌላን 3-0 ባሸነፈችበት ጨዋታ ለሀገሩ ሁለት ጎሎችን ማስቆጠር ችሏል። ስሜታዊ በነበረው ጨዋታ ሜሲ እንግዲህ 72ኛ የኮንሜቦል የዓለም ዋንጫ የማጣሪያ ጨዋታውን በማድረግም ብዙ የተጫወተው ተጫዋች የሚለውን ሪከርድንም ጭምር ይዟል። በኮንሜቦል ዓለም ዋንጫ ማጣሪያ በርካታ ግቦችን በማስቆጠር ሊዮኔል ሜሲ ቀድሞ እንግዲህ ሪከርዱን የያዘ ሲሆን አሁን ላይ ወደ 34 ከፍ አድርጎት ሪከርዱን አጠናክሮታል። ሜሲ በሀገሩ የሚያደርገው የመጨረሻው የነጥብ ጨዋታ እንግዲህ ሊሆን ስለሚችል ደጋፊዎቹም ከፍተኛ ድጋፍም አሳይተውታል። ከጨዋታው በኋላ አስተያየቱን የሰጠው ሊዮኔል ሜሲ በዚህ መንገድ ከህዝቤ ጋር መጨረስ ህልሜ ነበር ሲልም ጭምር ነው የተናገረው። አክለውም በባርሴሎና ውስጥ ትልቅ ፍቅር አለኝ፣ ተመሳሳይ ነገር በአርጀንቲና እንዲኖረኝም እንግዲህ ሳልመው ነበር ሲል የተናገረው። መጫወትን እወዳለሁ፣ ሁሉም ነገር እንዲያበቃም አልፈልግም። ነገር ግን የመጨረሻዋ ቅጽበት ግን በጣም እየቀረበች እንደሆነ ግን ጨምሬ ያውቃለሁ ሲልም ጭምር ነው ሊዮኔል ሜሲ ሀሳቡን የሰጠው። እንግዲህ በአርጀንቲና ብሔራዊ ቡድን ውስጥ በተለይ እንግዲህ ከዚህ በፊት ስኬቶችን ማምጣት አልቻለም ነበር እና በርከት ያሉ የአርጀንቲና ደጋፊዎች ትችቶችን ሲሰነዝሩበት እንደነበር ይታወሳል። ከዛ በኋላ ግን ሁለት የኮፓ አሜሪካ ዋንጫዎችን ከዛ በተጨማሪ ደግሞ የ2022ቱን የካታር የዓለም ዋንጫንም ጭምር ማሳካት መቻሉን የምናስታውሰው ነውና ከዛ በኋላ እንግዲህ ሊዮኔል ሜሲ በጣም በትልቁ በክብር እየተነሳ ይገኛል። በአርጀንቲና ብሔራዊ ቡድን ውስጥ ለወትሮም ቢሆን በርከት ያሉ ግቦችን ያስቆጠረላቸው ተጫዋች ነው። ምናልባት ትልልቅ ዋንጫዎችን ከዛ በፊት አምጥቶ አያውቅም ይሆናል እንጂ በርከት ያሉ ነገሮችን ሰርቶላቸው ነበር። በመጨረሻም ደግሞ እግር ኳስ ዋጋውን ሰጥተው እንግዲህ ዋንጫዎችን ማምጣት ችሏል። የኮፓ አሜሪካን ሁለት ጊዜ፣ የዓለም ዋንጫን ደግሞ በርካቶች ከማራዶና በኋላ በተለይ አርጀንቲና ይህንን ዋንጫ ማሳካት አልቻለችም የሚሉ ትችቶች ሲሰነዘሩ ነበርና ሊዮኔል ሜሲና የቡድን አጋሮቹ ፈረንሳይን በማሸነፍ የዓለም ዋንጫን 2022 ላይ ማሳካታቸው ይታወሳልና አሁን የአርጀንቲና ብሔራዊ ቡድን ግልጋሎቱን ወደ መጨረሻው እየቀረበ እንደሆነ ሊዮኔል ሜሲ እየተናገረ ይገኛል። መቀጠል እፈልጋለሁ፣ ነገር ግን የመጨረሻዋ ቅጽበት በጣም እየቀረበች እንደሆነ ግን አውቃለሁ ሲልም ጭምር ነው ሊዮኔል ሜሲ የተናገረው። ትናንትና ሌሊት ላይ በተደረገው ጨዋታ እንግዲህ የሀገሩን ደጋፊዎች እዛው በሀገሩ ላይ እንደተሰናበታቸው ነው የተመለከትነው። ጨዋታውንም ሁለት ጎሎችን ማስቆጠር የቻለበትን አጋጣሚ ተመልክተናል። ቬኔዙዌላን 3-0 በሆነ ውጤት ባሸነፉበት ጨዋታ ላይ ዛሬም እንግዲህ በአውሮፓና በሌሎችም አህጉራት ጨዋታዎች ቀጥለው የሚደረጉ ነው የሚሆነው። በአውሮፓ በርከት ያሉ ጨዋታዎች ይደረጋሉ። የተመረጡትን ለመግለጽ ያክል ስዊዘርላንድ ከኮሶቮ ጋር ጨዋታዋን ታደርጋለች። ስሎቬኒያና ስዊድን የሚያደርጉት ጨዋታ ዛሬ በጉጉት ይጠበቃል። በተለይ እንግዲህ የፕሪሚየር ሊግን የምንመለከት በተለይ በርከት ያሉ ቤተሰቦች ይህንን ጨዋታ ይጠብቁታል። በስሎቬኒያ በኩል የማንቸስተር ዩናይትዱ አጥቂ ቤንጃሚን ሼስኮ እዚህ ጨዋታ ላይ ይሳተፋል። በስዊድን ብሔራዊ ቡድን በኩል ደግሞ የአርሰናሉ ቪክተር ዮኬሬሽ ከዛ በተጨማሪ የሊቨርፑሉ አሌክዛንደር ኢሳክ በዚህ ብሔራዊ ቡድን ውስጥ የሚገኙ ተጫዋቾች ናቸውና በርካቶች ይህንን ጨዋታ እንዲጠብቁት አድርጓል። ሌላኛው ዩክሬንና ፍራንስ የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው። እነዚህ እስካሁን የገለጽኳቸው ጨዋታዎች በሙሉ ምሽት 3 ሰዓት ከ45 ሲል የሚደረጉ ናቸው። ክሮኤሽያ ከፋሮ አይስላንድ ጋር ዛሬ ጨዋታዋን ታደርጋለች። ጣሊያን በሀገሯ ከኢስቶኒያ ጋር የምታደርገው ጨዋታም ዛሬ ከሚደረጉት መርሃ ግብር መካከል የሚጠበቀው ነው። ሌላኛው ዴንማርክና ስኮትላንድ የሚያደርጉት ጨዋታ የሚጠበቅ ጨዋታ ይሆናል ተብሎ ነው የሚታሰበው። ሌላኛው ከዛ በተጨማሪ ግን በአፍሪካ ዞንም የማጣሪያ ጨዋታዎች ይደረጋሉ። ኢትዮጵያና ግብጽ የሚያደርጉት ጨዋታ ምሽት 4 ሰዓት ላይ ይደረጋል። ከዛ ውጭ ግን ሞሮኮ ከኒጀር፣ ሴኔጋል ከሱዳን፣ ኮት ዲቮር ከብሩንዲ፣ ሞሪታኒያ ከቶጎ፣ ቤኒን ከዚምባብዌ፣ ሌሴቶ ከሳውዝ አፍሪካ፣ ዩጋንዳ ከሞዛምቢክ እና ጅቡቲ ከቡርኪና ፋሶ እንዲሁ ኮንጎ ከታንዛኒያ ጋር የሚያደርጓቸው ጨዋታዎችም በአፍሪካ ዞን የሚደረጉ የዓለም ዋንጫ የማጣሪያ ጨዋታዎች ዛሬ የሚደረጉት እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናገራችሁ። እንግዲህ ዛሬ ከሚደረጉ ጨዋታዎች መካከል አንደኛው የሌኒ ዮሮ ሀገር ፈረንሳይ የምታደርገው ጨዋታ እንደነበር ይነገራል። በእርግጥ ሌኒ ዮሮ ለፈረንሳይ ዋናው ቡድን አይደለም ጥሪ የተደረገለት፣ ከ21 ዓመት በታች ቡድኑ ነው። የማንቸስተር ዩናይትዱ የተከላካይ ስፍራ ተጫዋች ሌኒ ዮሮ ጥሪ የቀረበለት። ዛሬም የፈረንሳይ ከ21 ዓመት በታች ቡድን ከሉክዘምበርግ የ21 ዓመት በታች ቡድን ጋር ጨዋታ ነበራቸው። ነገር ግን ይህ ጨዋታ እንደተሰረዘ ነው የሚያሳዩ መርሃ ግብሮች የተመለከትነው። የማንቸስተር ዩናይትዱ ተከላካይ የሆነው ሌኒ ዮሮ ይሰለፍበታል ተብሎ ሲጠበቅ የነበረው የፈረንሳይ ከ21 ዓመት በታች ቡድን ዛሬ ሊያደርገው የነበረው ጨዋታ በአደጋ ምክንያት ነው የተሰረዘው። ቡድኑ እንግዲህ ከሉክዘምበርግ አቻው ጋር ነበር ጨዋታውን የሚያደርገው። ነገር ግን የሉክዘምበርግ ባስ ላይ በደረሰ አደጋ ምክንያት የዛሬው ጨዋታ ወደ ሌላ ጊዜ መራዘሙ ወይም መተላለፉ ነው እየተነገረ የሚገኘውና ዛሬ እንግዲህ የፈረንሳይ ከ21 ዓመት በታች ቡድን ሊያደርግ የነበረው ጨዋታ ወደ ሌላ ጊዜ መራዘሙ ዘገባዎች እያሳዩ ይገኛሉ። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው ጉዳይ ቁጥሮችን እየተመለከትኩ ነበርና ማቲያስ ኩኛ በዚህ ውድድር ዓመት በርከት ያሉ on target ወይም ኢላማቸውን የጠበቁ ሙከራዎችን ያደረገው ተጫዋች እንደሆነ የሚያሳዩ ቁጥሮችን እየተመለከትኩ ነበር። ማቲያስ ኩኛ በዚህ season በሊጉ ከነበሩት እንግዲህ ሶስት ጨዋታዎች አምስት ኢላማቸውን የጠበቁ ሙከራዎችን በማድረግ ከሁሉም ተጫዋቾች የላቀ እንደሆነ ይነገራል። በእርግጥ በሶስተኛው ጨዋታ የመጀመሪያው 45 የጨዋታ ክፍለ ጊዜ ላይ ነው ተቀይሮ የወጣው። እንግዲህ የመጀመሪያውን 45 መጨረስ ያልቻለበትን አጋጣሚ ተመልክተናል፣ በጉዳት ምክንያት ማለት ነውና እንግዲህ ያም ጨዋታም ተደምሮ እንዲሁ የመጀመሪያዎቹ ሁለት ጨዋታዎች ላይ ከአርሰናል ጋር በነበረው ጨዋታ፣ ከዛ በተጨማሪ ሁለተኛው ጨዋታ ላይም እንዲሁም ከፉልሃም ጋር 1-1 በተለያዩበት ጨዋታና በሶስተኛው በበርንሌው ጨዋታ የተወሰኑ ደቂቃዎች ላይ እንደነበር ይታወሳልና በእነዚህ ጨዋታዎች በአጠቃላይ አምስት ኢላማቸውን የጠበቁ ሙከራዎችን ማድረግ ችሏል። ይህም የላቀ ቁጥር እንደሆነ ይነገራል። እስካሁን ጎል ማስቆጠር ባይችልም ነገር ግን ጎሎችን ለማስቆጠር እየጣረ የሚገኝ አይነት ተጫዋች እንደሆነ ቁጥሮች ያሳያሉ። በዚህ የውድድር ዓመት ጠዋት በነበረው ፕሮግራማችን ላይም እንዳነሳሁት ማንቸስተር ዩናይትድም በርከት ያሉ ሙከራዎችን በማድረግ በፕሪሚየር ሊጉ ጥሩ የሚባል ቁጥር ያስመዘገበው ቡድን እንደሆነ እየተገለጸ ነው። በርከት ያሉ ሙከራዎችን በማድረግ በቀዳሚነት ተቀምጠዋል። ኢላማቸውንም የጠበቁ ሙከራዎችን በማድረግ በፕሪሚየር ሊጉ ጥሩ ቁጥር ካላቸው ክለቦች መካከል ተርታ እንዲመደብም አድርጎታል ማንቸስተር ዩናይትድ እና በሙከራዎች ረገድ ጥሩ መሻሻሎችን በማንቸስተር ዩናይትድ ቤት እየተመለከትን እንዳለ ነው ቁጥሮች እያሳዩን የሚገኙት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳላችሁ። የፓርማ ዋና ስራ አስፈጻሚ የሆኑት ፍሬድሪኮ ኬርቡኔ ሀሳባቸውን ይሰጣሉ። እንግዲህ በዚህ ቡድን ውስጥ በተለይ በፓርማ አምና ጂዮቫኒ ሊዮን እዚህ ቡድን ውስጥ ሲጫወት ነበር። ዘንድሮ ደግሞ ወደ ሊቨርፑል መዘዋወሩ ይታወሳልና የፓርማው ዋና ስራ አስፈጻሚ ከዚህ ተጫዋች ጋር ማለትም ከጂኦቫኒ ሊዮን ጋር በተያያዘ ነው ሀሳባቸውን የሰጡት። ጂኦቫኒ ሊዮንን ለማስፈረም ከኒውካስል የቀረበው የተሻለ ዋጋን ውድቅ አድርገናል። ነገር ግን ሊቨርፑል ጋር ያሉት እቅዶች የተሻሉ ነበሩ። እንግዲህ ክለቡ ጂኦቫኒ ሊዮንን ማቆየት እንደሚፈልግ ሁልጊዜም እናገራለሁ። እናም ደግሞ እሱ ሁልጊዜም ለመቆየት ደስተኛ እንደሚሆንም ተናግሯል። ቀዮቹ ግን ወደኛ ሲመጡ እቅዶቻችን በሙሉ ተቀየሩ። ምክንያቱም የቀረበው ጥያቄ በጣም ማራኪ ስለነበርና ጂኦቫኒ ሊዮንም ይህንን እድል ለመጠቀም በጣም ደስተኛ መሆኑ ስለተናገረ ዝውውሩ እንዲደረግ ፈቅደናል። መጀመሪያ ግን ኒውካስል ዩናይትድ በጣም ጥሩ ገንዘቦችን አቅርቦልን ነበር። ተጫዋቹም እኛም ተስማምተን ነበር በክለቡ እንዲቆይ ወይም በእኛ ክለብ ውስጥ እንዲቆይ። ነገር ግን ሊቨርፑል ይዞ የመጣው ጥያቄና ሊቨርፑል መሆኑ ደግሞ ተጫዋቹም ወደዛ መሄድ ፍላጎቱን በማሳየቱ ምክንያት ይህንን ጥያቄ ልንቀበል ችለናል ሲል ነው የፓርማ ዋና ስራ አስፈጻሚ ፍሬድሪኮ ኬርቡኒ ሀሳባቸውን የሰጡት። አንቶኒ ኤላንጋ የቡድን አጋሩ አሌክዛንደር ኢሳክ ወደ እንግዲህ ሊቨርፑል ስላደረገው ዝውውር ሀሳቡን ሰጥቷል። እንግዲህ አንቶኒ ኤላንጋ አሁን ላይ በኒውካስል ዩናይትድ ነው የሚገኘው። ኖቲንግሃም ፎረስት ነበር አምና ጥሩ ጊዜያቶችንም በኖቲንግሃም ፎረስት ካሳለፈ በኋላ ዘንድሮ የኤዲ ሃውን ቡድን ኒውካስል ዩናይትድን የተቀላቀለ በዚህ የክረምት የተጫዋቾች የዝውውር መስኮት ወደ ሴንት ጄምስስ ፓርክ የደረሰ የመጀመሪያው ተጫዋች እንደሆነ ይታወቃል። በዜግነት ደግሞ ስዊድናዊ ነው። ለስዊድን ብሔራዊ ቡድን ነው የሚጫወተው። በስዊድን ብሔራዊ ቡድን ውስጥ ደግሞ የቀድሞ የኒውካስል ዩናይትድ ተጫዋች አሁን ደግሞ ሊቨርፑል ውስጥ የሚገኘው አሌክዛንደር ኢሳክ የቡድን አጋሩ ነውና ስለ ሊቨርፑል ወዳደረገው ዝውውርም እንግዲህ ሀሳቡን ሰጥቷል። የእሱ ምርጫ ነው ሲል ነው አንቶኒ ኤላንጋ ሀሳቡን የጀመረው። ሊቨርፑልም መርጧል። መልካም እድል እንዲሆንለትም እመኝለታለሁ። እሱ ለእኔ ጓደኛዬና አስደናቂ እግር ኳስ ተጫዋች ጭምር ነው። በብሔራዊ ቡድን ውስጥ ከእሱ ጋር መጫወት እችላለሁ እና ደግሞ ያ በጣም ጥሩ ነገር ነው ሲልም ጭምር ነው አንቶኒ ኤላንጋ ሀሳቡን የተናገረው። ሊቨርፑል፣ ቶትንሃም እና ኒውካስል ዩናይትድ በ2026 እንግዲህ አንድ ተጫዋችን ለማስፈረም ፉክክር ሊያደርጉ እንደሚችሉ ቲም ቶክ የተባለው የመረጃ ምንጭ እየገለጸ ይገኛል። ቲም ቶክ እንደተናገረው ከሆነ እነዚህ ሶስት ክለቦች ማለትም ሊቨርፑል፣ ቶትንሃም እና ኒውካስል ዩናይትድ በ2026 ለማስፈረም በትልቁ ፉክክር ሊያደርጉበት ይችላሉ ተብሎ የሚጠበቀው ተጫዋች የብራይተኑ የተከላካይ ስፍራ ተጫዋች የሆነው ጂያን ፖል ቫን ሄክ እንደሆነ መረጃዎች ያሳያሉ። ቫን ሄክን ለማስፈረም በርከት ያሉ ክለቦች ፍላጎት አላቸው፣ ሌሎችም የሚባሉ ትልልቅ ክለቦች። ነገር ግን አሁንም ቢሆን ስማቸው የተጠቀሱት ቲም ቶክ ያነሳቸው ሊቨርፑል፣ ቶተንሃም እና ኒውካስል እንግዲህ ዣን ፖል ቫን ሄክን ለማስፈረምም ፍላጎት ያላቸው ክለቦች ናቸው ሲል ነው ሀሳቡን ያጋራው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ጆሽ ክሬንኬ ከአርሰናል ተጫዋቾች ጋር ብዙም አይቀራረብም የሚባል መረጃ እየወጣ ነው። እናም ለምሳሌ ጥሩ እንቅስቃሴ ካደረጉ በኋላ መልእክትም ሆነ ሙገሳም አይልክላቸውም። ሆኖም ግን እሱና ዴክላን ራይስ ለጎልፍ ያላቸው ፍቅር ከፍተኛ ስለሆነ ብዙ ጊዜ እንግዲህ መልእክቶችን እንደሚለዋወጡ ግን ዘገባዎች ያሳያሉ። በደንብ ይነጋገራሉ። እናም ከሌሎች ተጫዋቾች የተሻለ ስታን ክሮንኬ እንግዲህ ከዴክላን ራይስ ጋር ቅርብ እንደሆነ የሚያሳዩ መረጃዎች እየወጡ ነው። ሌላኛው ከአርሰናል ጋር በተያያዘ የሚነሳው መረጃ ትላንትና የአርሰናል ተጫዋቾች በ international duty ወይም ደግሞ በሀገራቸው ጨዋታዎች ላይ ጥሩ የሚባል እንቅስቃሴዎችን ትላንትና አሳልፈዋል። ለምሳሌ ሚኬል ሜሪኖና ማርቲን ዙቢሜንዲ ትላንትና ሁለቱም ለስፔን ብሔራዊ ቡድን ጨዋታቸውን አድርገዋል። የስፔን ብሔራዊ ቡድን ትላንትና ከቡልጌሪያ ጋር ነበር ጨዋታ ያደረገው። 3-0 በሆነ ውጤት ባሸነፉበት ጨዋታ ላይ እነዚህ ሁለት ተጫዋቾች ጥሩ የሚባል እንቅስቃሴን ማሳየት ችለዋል። ሚኬል ሜሪኖ ጎል አስቆጥሯል። ከዛ በተጨማሪ ደግሞ ማርቲን ዙቢሜንዲ assist ማድረግ የቻለበት የጨዋታ እለትን ነው ትላንትና ያሳለፉት። ሌላኛው አዲሱ ፈራሚ ፒዮሮ ሂንካፒየም ትላንትና ሀገሩ ኢኳዶር ከፓራጓይ ጋር በነበራት ጨዋታ ሙሉ 90 ደቂቃ ተሰልፎ ተጫውቷል። በአቻ ውጤት በተጠናቀቀበት የኢኳዶርና የፓራጓይ ጨዋታ ላይ ኢኳዶር መረቧን ሳታስደፍር clean sheet ይዞ እንዲወጣ እንግዲህ ሂንካፒዬ በጣም ጥሩ ነገሮችን ማድረግ ችሏል። 17ኛ international ጨዋታውን ነው ትላንትና ለሀገሩ ኢኳዶር ማድረግ የቻለውና በ12ቱ ጨዋታዎች ምንም አይነት ጎል ሳይቆጠርባቸው ነው እንግዲህ እንዲወጡ የሆኑት ኢኳዶሮች። ጋብርኤል ማጋሌሽም ሀገሩ ብራዚልን ትላንትና ወክሎ ተጫውቷል። ቺሊን 3-0 ባሸነፉበት ጨዋታ ላይ ሙሉ 90 ደቂቃ ሜዳ ላይ ተመልክተነዋል። ሀገሩ ብራዚልም ጎል ሳይቆጠርባት በ clean sheet ወጥታለች። በእርግጥ ካርሎ አንቸሎቲ ብራዚልን ከያዙ በኋላም ሶስት ጨዋታዎችን ያደረጉት እስካሁን በሶስቱም ጨዋታዎች ላይ ምንም አይነት ጎል አልተቆጠረባቸውም። ሌላኛው የአርሰናል ተጫዋች የሆነው ጋብርኤል ማርቲኔሊም ትናንትና ለሀገሩ ብራዚል 71 ደቂቃዎችን መጫወት ችሏል። በትናንትናው ጨዋታ ላይ ጥሩ ነገሮችም ማሳየቱን የተመለከትነው። በአጠቃላይ በጨዋታው ላይ 7.5 rating ም ማግኘት የቻለበትን አጋጣሚ ነው ተመልክተነው የነበረውና ትናንትና የአርሰናል ተጫዋቾች ለሀገራቸው ያደረጓቸው ጨዋታዎች ላይ ጥሩ እንቅስቃሴዎችን ማድረግ ችለዋል። ጉዳትም የደረሰበት ተጫዋች እንደሌለ ነው የተመለከትነው። ከጉዳት ጋር በተያያዘ ግን በብሔራዊ ቡድን ግዳጅ ላይ አንድ ተጫዋች ጉዳት ገጥሞታል። ይህ ተጫዋች የማንቸስተር ሲቲ ተጫዋች ነው። ሲቲ ተጫዋቹ ጉዳት እንዳጋጠመው ነው መረጃዎች እያሳዩ የሚገኙት። እንግሊዛዊው የማንቸስተር ሲቲ የተከላካይ ስፍራ ተጫዋች የሆነው ጆን ስቶንስ እንግዲህ ጉዳት እንዳጋጠመው ተዘግቧል። ይህንን ተከትሎ ጆን ስቶንስ የእንግሊዝ ብሔራዊ ቡድንን ስብስብ መልቀቁን ነው አሰልጣኝ ቶማስ ቱሄል ያረጋገጡት። ጆን ስቶንስ የጡንቻ ጉዳት እንዳጋጠመው አሰልጣኙ ጠቁመዋል። ጆን ስቶንስ ከመጠነኛ ጉዳት ጋር ነው የመጣው። እዚህ እንዳሰበው ደግሞ መሻሻል ስላላሳየም ለጥንቃቄ ከቡድኑ ውጪ ለማድረግም ወስነናል ሲሉ የእንግሊዝ ብሔራዊ ቡድን አሰልጣኝ የሆኑት ቶማስ ቱሄል ሀሳባቸውን ሰጥተዋል። ማንቸስተር ሲቲ በሚቀጥለው ሳምንት እንግዲህ በጣም ተጠባቂውን ጨዋታ ማንቹሪያን ደርቢን ከማንቸስተር ዩናይትድ ጋር እንደሚያደርጉ ደግሞ የወጣላቸው መርሃ ግብር እንዳለ ነው የሚታወቀው። ሌላኛው ከማንቸስተር ሲቲ ጋር የምናነሳው ጉዳይ ባለፉት 8 ዓመታት ላደረጋችሁት ድጋፍ ሁላችሁንም ከልብ ላመሰግናችሁ እወዳለሁ ብለዋል ኤደርሰን ሞራይስ። አንድ ጊዜ እንግዲህ የዚህ ቡድን አባል ስትሆኑ ሁልጊዜም ይሄ ቡድን በልባችሁ ውስጥ ይኖራል። ሁሉም ነገር ይናፍቀኛል፣ ክለቡ፣ ደጋፊዎቹ፣ ሁሉም ነገር ይናፍቃል። የኢቲሃድ ጨዋታዎችም ይናፍቁኛል፣ ሁሉም ነገር ሲል ነው ኤደርሰን ሞራይስ ለማንቸስተር ሲቲ የመጨረሻ መልእክቱን ያስተላለፈው። ብዙ ህልሜን ይዤ ነው ወደ ማንቸስተር ከተማ የከተምኩት። ገና ወጣት ሆኜ ነበር። ጠንክሮ የመስራት፣ የቻልኩትን የማድረግ፣ ከታላላቅ ተጫዋቾችም ልምድ በመቅሰምና የዋንጫ ባለቤትም ለመሆን የምጥር ስነ ልቦና ነበረኝ። እናም ህልሜ እውን ሆኗል። እናም በጣም ደስተኛ ሆኛለሁ ሲል የተናገረው። በህይወቴ በዚህ ጊዜ ደስተኛ ነኝ። ከ8 ዓመታት በኋላ ሌላ አዲስ ቦታ ማቅናት አስቸጋሪ ነው እና ቤት መቀየሩና ወደ ቱርክ መዘዋወሩ ብዙ ጫናዎች ገጥሞኝ ነበር። ነገር ግን ደስተኛ ነኝ። እናም ቤተሰቤም ደስተኛ ነው። ለእኔና ለቤተሰቤም የተሻለው ውሳኔ ነው ሲል ኤደርሰን ሞራይስ ይናገራል። በጣም የሚገርመው ነው እንግዲህ በ8 የውድድር ዘመናትም ስድስት የፕሪሚየር ሊግ ዋንጫዎችን አሸንፈናል። አስታውሳለሁ ከመጨረሻ ዋንጫዬ በኋላ እንግዲህ ጋዜጠኛ ጋር እያወራን ነበር እና እንዲህ አልኩት፣ በተከታታይ አራት ዋንጫዎችን ካሸነፍን በኋላ ይሄ ለእኔ አሁን normal ነው። እሱ ደግሞ አይ አይደለም፣ ያን እንግዲህ ወደፊት እግር ኳስ ስታቆም የሰራው ታሪክን ትመለከታለህ። ቡድንህ ደግሞ በተከታታይ አራት ዋንጫዎችን ያሸነፈ የለም። እኛ ደግሞ ታሪክ ነው የሰራነው። ተጫዋቾቹ፣ የአሰልጣኞቹ staff ና ክለባችን ታሪክ ሰርቷል ሲል ነው ኤደርሰን ሞራይስ ሀሳቡን የተናገረው። እንደ ቢቢሲ ስፖርት ጋዜጠኛ ኒዘር ዘገባ ከሆነ፣ እንዲሁ ሳሚ ሞክቤልም እንዳወጣው መረጃ ከሆነ፣ ቸልሲ የራሂም ስተርሊንግ ወደ ፈለገው ክለብ የመሄድ ፍላጎትን ስለሚያከብርና ተጫዋቹ በዚህ season ወደ ፈለገው ክለብ ከቸልሲ የማይወጣ ከሆነ ቸልሲ ስተርሊንግን በቸልሲ የሚቀረውን የ3 ዓመታት ኮንትራቱን አቋርጦ ለዛ ካሳ ደግሞ ለተጫዋቹ 30 ሚሊዮን ፓውንድ ሊከፍል ይችላል የሚል መረጃን እያጋራ ይገኛል። ስተርሊንግ አሁን ላይ በቸልሲ ጥርት ያለ እንግዲህ 320 ሺህ ወይም ደግሞ የማይቆራረጥ 320 ሺህ ፓውንድ እንግዲህ በሳምንት ይከፈለዋል። ይሄ ደግሞ ሁለተኛ በቸልሲ ከፍተኛ ተከፋይ ከሆነው ጄምስ በ70 ሺህ ፓውንድም የሚበልጥ እንደሆነ ነው ዘገባዎች የሚያሳዩት። ሉዊስ ሱዋሬዝ ይቅርታ ጠይቋል። የኢንተር ማያሚው የፊት መስመር ተጫዋች የሆነው ሉዊስ ሱዋሬዝ በቅርቡ ለፈጸመው ድርጊት በማህበራዊ ትስስር ገጹ ይቅርታን ጠይቋል። ሉዊስ ሱዋሬዝ ከቀናት በፊት ከሲያትል ሳውንደርስ ጋር በነበረ የሊግ ካፕ የፍጻሜ ጨዋታ ላይ ያልተገባ ባህሪ ማሳየቱ የሚታወስ ነው። ሉዊስ ሱዋሬዝ በጨዋታው መጠናቀቅ በኋላ በሲያትል ሳውንደርስ የአሰልጣኝ ክፍል አባል ላይ ምራቁን መትፋቱ የሚታወስ ነው። ላሳየሁት ባህሪ ከልብ ይቅርታ ጠይቃለሁ። መሆን ያልነበረበት ነገር ነው የተከሰተው፣ ከጨዋታው በኋላ በነበረ ውጥረት ነው ሲል ሱዋሬዝ ተናግሯል። መሳሳቱንና መጸጸቱን ያስረዳው ሉዊስ ሱዋሬዝ በማህበራዊ ትስስር ገጹ በድርጊቱ የተጎዱትን ሁሉ ይቅርታ ጠይቃለሁ ሲልም ጭምር ነው የተናገረው። ፉልሃም የጆሽ ኪንግን ጎል በእጩነት አቅርበዋል። ፉልሃም ባለፈው ሳምንት ከቸልሲ በነበራቸው ጨዋታ ጆሽ ኪንግ ያስቆጠረው ግብ ጥፋት በሚል በቫር መሻሩ አይዘነጋም። ይሁን እንጂ የሊጉ ዳኞች ማህበር በተጫዋቹ እንግዲህ ጎል ትክክለኛ መሆኑንና የቫር ዳኛው ስህተት መስራቱን ማመኑ ይታወሳል። ፉልሃሞች በበኩላቸው ጎሉ የክለቡ የወሩ ምርጥ ጎል እጩ ዝርዝር ውስጥም በማካተት ለምርጫ ማቅረባቸውን የተነገረው። የመጨረሻ ሁለት የሀገር ውስጥ ጉዳዮችን እንዳሰላችሁ፣ አንደኛው አቤል ያለው ወደ ቅዱስ ጊዮርጊስ ተመልሷል። ቅዱስ ጊዮርጊስ የቀድሞ ተጫዋቹ አቤል ያለውን በድጋሚ አስፈርመዋል። በ2014 እና በ2015 ቅዱስ ጊዮርጊስ የፕሪሚየር ሊጉ ሻምፒየን ሲሆን ጉልህ አበርክቶ የነበረው አቤል ያለው ከግብፁ ዜድ እግር ኳስ ክለብ ጋር ቆይታ በኋላ ዳግም ወደ ቅዱስ ጊዮርጊስ ቤት መመለሱ ነው ይፋ የሆነው። አቤል ያለው በደደቢት፣ በፋሲል ከነማ ተጫውቶ ያሳለፈ ሲሆን አሁን ደግሞ በቅዱስ ጊዮርጊስ ቤት የሚያቆየውን የአንድ ዓመት ውል መፈራረሙን ከክለቡ ገጽም የተገኘው መረጃ ያሳያል። ሌላኛው የምናነሳው ጉዳይ ዛሬ የሚደረገው የሴኔጋልና የሱዳን ጨዋታ ነው። በአፍሪካ ሀገራት የዓለም ዋንጫ የማጣሪያ ጨዋታ ዛሬ በሚደረጉ ጨዋታዎች በምድብ 2 ላይ የምትገኘው ሱዳን ከሴኔጋል ጋር የምታደርገው ጨዋታ ይጠበቃል። ሁለቱ ሀገራት በእኩል 12 ነጥቦች በግብ ክፍያ ተበላልጠው ሁለተኛና ሶስተኛ ደረጃ መቀመጣቸው ጨዋታውን እንዲጠበቅ አድርጎታል። ካደረገቻቸው ስድስት ጨዋታዎች በአንዱም ያልተሸነፈችው ምስራቅ አፍሪካዊቱ ሀገር ሱዳን በትልቁ መድረክ የመሳተፍ እድሏን እንግዲህ ለማስፋት ዛሬ ከሴኔጋል ጋር የምታደርገው ጨዋታ ይጠበቃል። ጨዋታው ምሽት 4 ሰዓት ሲል የሚደረግ ሲሆን ምድቡን ደግሞ በ13 ነጥብ እየመራች የምትገኘው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ቀን 9 ሰዓት ላይ ጨዋታዋን አድርጋለች። በሌሎች እንግዲህ የዛሬ ጨዋታዎች ኢትዮጵያ በምድብ እንግዲህ የሚገኙት ቡርኪና ፋሶና ጂቡቲ ምሽት 1 ሰዓት ላይ ጨዋታቸውን ያደርጋሉ። ዩጋንዳ ከሞዛምቢክ፣ ቤኒን ከዚምባብዌ፣ ሌሴቶ ከደቡብ አፍሪካ እና ኮንጎ ከታንዛኒያ በተመሳሳይ 1 ሰዓት ላይ የሚጫወቱ ቡድኖች እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርገን እናመሰግናለን። ፏርባሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርገን እናመሰግናለን። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም የምንገናኝ ነው የሚሆነው። መልካም ጊዜ እንዲሆንላችሁም በአክብሮት ነው የምመኘው።